ቀጣዩን ጊዜ ማየት ነው። ምናልባትም ወደ ብልጽግና በር ዘግቶ ውሳኔም ስንሄድ እንዲህ አይነቱ ነገሮችን ነው የሚያሳዩን። የአዲስ አበባ ስያሜ አዲስ አበባ ፊንፊኔ ይሁን ብሎ እስከ መወሰን ጀምሮ ምንም አይነት ስለ ጦርነት፣ ምንም አይነት ስለ እነ ወልቃይት ጉዳይ እንዳይነሳ ተደርጎ ዘለፋና ስድብ ሁሉ የታከለበት ጉባኤ ምን ይመስል ነበረ ማዕከላዊ ኮሚቴው የሚለውን እንግዲህ ለኢትዮ 360 የደረሰው መረጃ አለ። ሀብታሙ፣ ወደ አንተ ልምጣና መረጃውን ባጭሩ አቅርብልንና ህዝቡ ይስማው። ማዕከላዊ ኮሚቴው በዜናው ስብሰባውን ጨረሰ ብሎ ብቻ ያስቀመጠበት ምክንያት ምንድን ነበር የሚለው ይህ መረጃው ግልጽ የሚያደርገው ይመስለኛል። ሀብታሙ፣ ወደ አንተ ልምጣ።
የብልጽግና ማዕከላዊ ኮሚቴ በር ዘግቶ ተወያይቶ መረጃው ለህዝብ ሳይናገር ፎቶ የለጠፈው ክፍል አብይ አህመድ ወደ ስልጣን እንደመጣ በቀጥታ ስርጭት ማዕከላዊ ኮሚቴ ሲሰበሰብ ለህዝብ ይፋ እናደርጋለን ነበር አይደል ያለው? ህዝብ እያየው ነው እኛ የምንወያየው፣ ተደብቀን ከህዝብ የምንወስነው የለም ነበር አይደል ያለው? ይሄ እንዳልቅት የተጣበቀ በቀሪው ጊዜ ኢትዮጵያ የምትባል ሀገር እንዳትኖር አበክሮ የሚሰራ፣ ለማጭበርበር የተፈጠረ፣ በውሸት የተገነባ መሪ ምንድን ነው እያደረገ ያለው? ወደ ጉባኤው ነጥብ። በጉባኤው ላይ ሶስት ነጥቦች ተነስተዋል። አንደኛው ረቂቅ ማን ነው ሪፖርት፣ የጉባኤ ዝግጅት ምናምን በተመለከተ ሪፖርት አቅርበዋል። በረቂቅ ፕሮግራም ላይ ተወያይተዋል። በህገ ደንብ ላይ ተወያይተዋል። ከዛ ጋር ተያይዞ የተነሱ በርካታ ነጥቦች ተነስተዋል። አንዴ ፎቶውን መልሰው ማይርነቃቸው እንኳን አመጣው። ጉባኤው ተጀምሮ እስከሚጨረስ እንደምታዩት ወደ ስልጣን እንደመጣ አብይ ጥቁር መነጽር አድርጎ guard ይመስል እየተከተለ የነበረው ደመቀ መኮንን ጥቁር መነጽር ከትችት በኋላ የ guard ስለሆነ ቀይሮታል። የምክትል ጠቅላይ ሚኒስትር የሚሆን መነጽር ቀይሮ እዛው ያው በመቆም ፋንታ ተቀምጦ ጉባኤው በማለቂያ ሂደት ላይ እሱም ከስልጣን በካልቾ የሚመታባት አንቀጽ ስትመጣ እሷን ለማስጣል ትንሽ ሞከረ፣ አልተሳካለትም። እንደ ሕፃን ልጅ ጆሮውን ጠብሶት አለፈ ማለት ይቻላል። በቃ ስልጣኑ ስትነካ ለመናገር ነው የሞከረው፣ ለመንደፋደፍ። ከዛ ውጪ አንዲት ነገር ሳይናገር እንደ ሐውልት እዛው በተቀመጠበት ደንዝዞ ነበር የነበረው ጉባኤው ተደርጎ እስከሚጠናቀቅ። እንቀጥል። በጉባኤው ላይ ጠቅላይ ሚኒስትሩ አጠቃላይ የጉባኤው መንፈስ ላይ ንቀት፣ ዘለፋ፣ ስድብ፣ ዛቻ፣ ማስጠንቀቂያ ነበረ ሲናገር የነበረው። ጉባኤው ተጀምሮ እስከሚያልቅ ድረስ ከአማራ ክልል ከሄዱ ተወካዮች መካከል ለመናገር ድፍረት አግኝተው የተናገሩ ሶስት ሰዎች ናቸው። አንደኛው የደቡብ ጎንደር የነበረው ቀለመወርቅ፣ ሁለተኛው ዣንጥራር፣ ሶስተኛው አቶ ጸጋ። እነዚህ ሶስት ሰዎች ለመናገር ደፍረው የተናገሩ ናቸው። The other side ጀዋር፣ ደጋግመን የምናነሳው ጀዋር ይንደንደው ያለው፣ ይንደንደው እንዲማ አታረጓትም ያለው የአብይ የሰራት ስራ ማለት ነው። ልክ ኦሮሚያ የአስቸኳይ ጊዜ አዋጅ ሊታወጅ ሲል ተገኝታችሁ ተቃወሙ የሚል ቀስቀሳ ተካሄደ። አብይ ተገኝቶ ከተቃወመ ከኢህአዴግ ይጣላል። ተገኝቶ አዋጁን ከደገፈ ከኦሮሞ ሕዝብ እና ትግል ጋር ይጣላል። ስለዚህ ጥሩ አማራጭ ያለው ምንድን ነው? ጉባኤው ላይ አለመገኘት ነበር። አሁን ሶስት ያኔ አብይ ይሄንን ሲያደርግ ጀዋር በንዴት ነው እንዳንዳው ያለው ማለት ነው። እና ያኔ አንድ ሰላቱ ነበር የነበረው። አሁን ከአማራ ክልል ሶስት ሰላቱ ተገኝቷል በማዕከላዊ ኮሚቴ ያልተገኘ ማለት ነው። አንደኛው ላቀ አያሌው፣ ሁለተኛው ገዱ አንዳርጋቸው፣ ሶስተኛው ዮሐንስ ቧያለው። ሶስቱ አልተገኙም፣ ግን ብለው ቀርተዋል። ምክንያቱ ምን እንደሆነ ባይታወቅም በላቀ በሌሎቹ መቅረት ብዙም ያልተናገረው አብይ አህመድ በላቀ መቅረት ቁጣ፣ ንዴት ታይቶበታል። ለምን እነሱ ነው የሚያውቁት። ወደ ጉባኤው መንፈሱ ይሄንን ይመስላል ካልኩ በኋላ የጉባኤው ነጥብ ላይ አጠር አጠር እያደረኩኝ ላንሳ። ውሳኔ የሰጡባቸውን ጉዳዮች ላትኩርና በዝርዝር ነጥቡ ላይ እንወያያለን። አንደኛው ቋንቋን በተመለከተ ነው ውሳኔ ያሳለፉት። ይሄም በህገ መንግስቱ የስራ ቋንቋ ተብሎ የጸደቀው የክልሎች በህገ መንግስቱ የስራ ቋንቋ ተብሎ የጸደቀውና የክልሎች ወይም የብልጽግና የክልል ጽህፈት ቤት የቅርንጫፍ ጽህፈት ቤት የስራ ቋንቋ የፓርቲው እና የመንግስት የስራ ቋንቋ ይሆናል በሚል ነው የወሰኑት። ይሄ ማለት ምን ማለት ነው? የስራ ቋንቋ የክልሎች የየራሳቸው የስራ ቋንቋ አላቸው። ያ የክልሎች የስራ ቋንቋ የፌዴራሉም የስራ ቋንቋ የመንግስትም የስራ ቋንቋ ይሆናል በሚል ነው የወሰኑት። ምን ማለት ነው? ቀደም ሲል የቋንቋ ፖሊሲ ማሻሻያ ብለው ያመጧትን በፓርቲ ህጋዊነት ሰጡትና በፊት አምስት ነበረ ያጸደቁት። አሁን ከቀሪ ክልሎች መካከል ሲዳማንም ያው እንደ ስድስተኛ ሊመጣ የሚችለው ቀጥሎ ሲዳማን የፌዴራል ቋንቋ ይሆናል ተብሎ ከዛ ሌላ ቋንቋ ከተገነጠለና ቋንቋ ይዞ ከመጣ እሱም የስራ ቋንቋ ይሆናል ነው። ይህን ዞሮ ዞሮ የወሰኑት ይህንን ነው የሚል ነው። ምንድነው አንድምታው? ሊያነጋግር ይችላል። የቋንቋ ፖሊሲ ላይ ምና ሀሳብ የምትሰጡ ልትወያዩበት ትችላላችሁ። ህገ መንግስት ሳይሻሻል ይቀየራል ምናምን የመወያያ ነጥብ ነው። ሁለተኛው በህገ መንግስቱ የመንግስት መቀመጫው አዲስ አበባ ነው ይላል። በህገ መንግስቱ በአዲስ አበባ ቻርተር የመንግስት መቀመጫ ወይም መዲና የሀገሪቷ መዲና አዲስ አበባ ነው ይላል። ብልጽግና በዝግ ስብሰባው የወሰነው አዲስ አስገራሚ ውሳኔ የብልጽግና እና የመንግስት መቀመጫ አዲስ አበባ ፊንፊኔ በሚል እንዲጠራ ወስኗል። ስለዚህ አዲስ አበባ የሚለውን የስም ቅያሬ አድርጓል ማለት ነው። ዞሮ ዞሮ የመንግስት መቀመጫ ወይም የብልጽግና ዋና ጽህፈት ቤት አዲስ አበባ ተብሎ በህገ መንግስት የተቀመጠው አዲስ አበባ በሚል ነው። በቻርተሩም የተቀመጠው አዲስ አበባ በሚል ነው። ቻርተሩንም ህገ መንግስቱንም በፓርቲ ውሳኔ ብቻ ሽረው ካሁን በኋላ አዲስ አበባ ፊንፊኔ በሚል እንዲጠራ የሚል ውሳኔ ወስነዋል። ሶስተኛው በኢኮኖሚ ረገድ የኢኮኖሚ አቅጣጫዎች ላይ የፓርቲ ፕሮግራም ማለት ነው፣ ስለ ኢኮኖሚ የሚያወሳበት ላይ ጥያቄ ተነስቶ ነበር። በፓርቲው ትልቁ የኢኮኖሚ ጉዳይ ኢትዮጵያ ውስጥ መሬት ነው። ስለዚህ የመሬት ጉዳይን በተመለከተ ምን ታደርጋላችሁ? ምንድን ነው የብልጽግና አቋም ተብሎ ተነስቷል። የአብይ አህመድ ምላሽ ማን ነው ጠያቂው? እንደውም ኢህአዴግ በመቃብሬ ላይ ነው የመሬት ፖሊሲ የሚቀየረው ይላል እና የእኛስ አቋም ምንድን ነው፣ የብልጽግናስ አቋም ምንድን ነው በሚል ነው የተነሳው። አብይ የሰጠው ምላሽ ምንድን ነው? የመሬት ጉዳይ ህገ መንግስታዊ ነው። እኛ በዚህ ህገ መንግስታዊ ውሳኔ ላይ አቋም ልንይዝበት አንችልም ነው ያለው። ህገ መንግስታዊ ነው። ስለዚህ ህገ መንግስታዊ በሆነ ጉዳይ ላይ ፓርቲው አቋም አይይዝም ነው ያለው። የስራ ቋንቋ በተመለከተ ቅድም እንደገለጽኩት ህገ መንግስታዊ ነው። የአዲስ አበባ ቻርተር የሚልም ነው። እሱ ላይ ግን አቋም ይዞበታል። ስለዚህ የመሬት ጉዳይ ላይ ህገ መንግስታዊ ነው፣ አቋም አንይዝም። Double standard ኡን በዛው ለማሳየት ይቻላል። አራተኛው ብልጽግና በኦሮሞ ያልተፈቀደለት ማንም ሰው መሪ አይሆንም የሚለውን ውሳኔ ያሳለፉበት ነው። በዚሁም ሽመልስ አብዲሳ ከዚህ በፊት የተናገረው ማለት ነው። የጠቅላላ ጉባኤ አባላት 1600 እንዲሆኑ ወስነዋል። በድምፅ የሚሳተፉ፣ ያለ ድምፅ እንዲሳተፉ 400፣ አጠቃላይ 2000 ተሳታፊ እንዲኖር ወሰኑ። ይሄንን ከወሰኑ በኋላ የጉባኤ ተሳታፊዎችን በሚመለከት በህዝብ ብዛትና በፓርቲ አባላት ብዛት እንዲወሰን በሚል አስወሰኑ። በህዝብ ብዛትና በፓርቲ አባላት ብዛት ሲሆን ኦህዴድ 50% ከጠቅላላ ጉባኤ ይዞ ይገባል፣ ወይም ከፍተኛውን ድምፅ ይዞ ይገባል። ስለዚህ የጉባኤ ላይ የሚወሰኑ ውሳኔዎች በሙሉ ሽመልስ አብዲሳ ከዚህ በፊት አውጥተን እንዳጋለጥ ነው ባለው መሰረት በህግ አምጥቶ አብይ አህመድ አረጋገጠ። ሽመልስ አብዲሳ ለነጀዋርን ለማስታመም ነው ገለመሌ ምናምን ስትል የነበርክ ካድሬ አሁን በእንትን ምንድን ነው ሲከፈልህ ከአረቄ ጋር አብረህ ትጠጣዋለህ ማለት ነው። ይህንን እውነት so በጉባኤ ይህንን ወሰኑ። ሁለተኛ ምንድን ነው የወሰኑት? በጣም አስገራሚ ነገር፣ ይሄን ከወሰኑ በኋላ በህዝብ ብዛትና በአባላት ብዛት ነው የጉባኤ ውክልና ብለው ከወሰኑ በኋላ ከዚህ ቀደም በማዕከላዊ ጉባኤው ማዕከላዊ ኮሚቴ ይመርጣል። ከዛ ማዕከላዊ ኮሚቴው ይሰበሰብና ሊቀመንበርና ምክትል ሊቀመንበሩን ይመርጣል። ሊቀመንበርና ምክትል ሊቀመንበር ማዕከላዊ ኮሚቴ ያጸደቀውን ሊቀመንበርና ምክትል ሊቀመንበር የመረጠውን ጠቅላላ ጉባኤ ያጸድቃል። ይሄ ነበር አሰራሩ። አሁን አብይ አህመድ ምን አደረገ?
ወደ ማዕከላዊ ኮሚቴ ሳይመጣ እዛ ጋ የሚቃወም የሚተች ምናምን የሚባል ነገር ወደዛ ሳይመጣ ጠቅላላ ጉባኤውን ከፍተኛ ቁጥር ኦህዴድ እንዲወስድ ካደረገ በኋላ ሊቀመንበርና ምክትል ሊቀመንበር በቀጥታ በጠቅላላ ጉባኤ ተጠቁመው በቀጥታ በጠቅላላ ጉባኤ እንዲመረጡ አሰራር ዘረጋ። ይሄን ጊዜ ደመቀ መኮንንና ብናልፍ አንዱዓለም ተቃውመዋል። ይሄ ምን ያመጣል? እንወያይበታለን። አቶ ጸጋ አራጌ በፓርቲው አሁንም አስተያየቶች ሰጥተዋል። በጉባኤው ላይ የሰጡት አስተያየት ፓርቲው አሁንም ለመታረም ዝግጁ አይደለም፣ በጉባኤው እንድሳተፍ አልተጠራሁም፣ በራሴ ፈቃድ ነው የተገኘሁት በሚል ቅሬታ ማቅረባቸውን ሰምተናል። አብይ ለዚህ የሰጠው ምላሽ በብልጽግና የአመራር ስልጠና ላይ በፌዴራል ደረጃ የፌዴራል አመራሮች የብልጽግና ሰነድ ስልጠና ስንሰጥ አቶ ጸጋ አራጌ አልተገኘህም፣ ስለዚህ እዛ ካልተገኘ እዚህም ስብሰባ እንዳትገኝ ማድረግ እየቻልኩኝ እንድትገባ ያረኩ እኔ ዴሞክራት ስለሆንኩ ነው፣ ጸረ ዴሞክራት እኔን ማለት አትችልም፣ እዚህ እንዳትገኝም ማድረግ እችላለሁ ብሎ በመገኘት ያለመገኘት የአብይ ቸሮታ ሆኖ አልፏል። እነ ደመቀ መኮንን እና የክልል አመራሮች እጃቸውን ባገጫቸውን በእጃቸው ላይ አስደግፈው ዝም ብሎ ያዳምጡ ነበር። የአማራ ሕዝብ ሞትና ስደት መቼ ነው የምታስቆሙት የሚል ጥያቄ አንስቷል አቶ ጸጋ። የአማራ ሕዝብ ደም አይሸታችሁም ወይ? እጅግ እየከረፋ ነው የሚል ጠንካራ ንግግር አንስቷል። ነገ አማራ ብቻ አልሞተም የሚል ምላሽ ብታነሱ ውርደት ነው። አማራ በቋንቋው በብሔረሰባዊ ማንነትና በደሙ እየተለየ መገደሉም ሊቆም ይገባል። የወልቃይት ጉዳይ የሰሊጥና የማሽላ ጥጥ ምርት ሌሎችም መንግስታዊ ዝርፊያ የተደረገባቸው ተጠያቂነት ሊመጣ ይገባል የሚል ጥያቄዎች አንስቷል። ለዚህ አብይ የሰጠውን ምላሽም እናነሳለን በውይይቶቹም ሂደት መረጃውን ብቻ። አቶ ቀለመወርቅ ምህረቴ ሌላው የነስብሐት ነጋ ፍቺ ለአማራ ህዝብ ምን ማለት ነው ብሎ አንስቷል። የገደሉትን ሰው አንስተን በወጉ መቅበር ሳንችል የተወሰነ ውሳኔ የአማራን ህዝብ መናቅና መዳፈር ነው ብሏል። አገሪቷ የደህንነት መዋቅር አላት ብዬ አላምንም፣ እንዳው ሞቷል የደህንነት መዋቅሩ ብሏል። አፈር ልሷል የተባለው TPLF በንፋስ ላይ የተበተነ ዱቄት ነው ያላችሁት ህወሓት ካለበት ተሰባስቦ አማራ ክልልና አፋር ክልል ወሮ አውድሟል። ይሄ ሲሆን ደህንነት ተቋሙ ምንም አይነት መረጃ አልነበረውም፣ አያውቅም የሚል ያነሱት። ሶስተኛው አቶ ጃንጥራር አባይ ናቸው። ብልጽግና ከኢህአዴግ በምን ይለያል የሚል አንስተዋል። ሁለተኛ ኢህአዴግ ቀይ፣ ቢጫ፣ አረንጓዴ ቀለም በግንባራችሁ ላይ ተቀባችሁ ብሎ ያስር ነበረ። እኛ ደግሞ አሉ ብልጽግና አረንጓዴ፣ ቢጫ፣ ቀይ ቀለም ለበሳችሁ ወይም ቀለም ተቀባችሁ ብለን እናስራለን፣ እንገላለን። ምንድን ነው ልዩነቱ ሲሉ አንስተዋል። አማራ አሁንም እየተፈናቀለ እየሞተ የነፍሰ ጡር ሆድ እየተቀደደ ዘሩ እንዲጠፋ እየተደረገ ነው ሲሉ አንስተዋል። ብልጽግና የአማራን የሟች ቁጥር በ percent እያሰላ እስከ መቼ እንቀጥላለን ሲሉም አንስተዋል። ቀጥለውም የአዲስ አበባና የኦሮሚያ ድንበር ለመሆኑ መቼ ነው መፍትሄ የሚያገኘው የሚሉም ጥያቄዎች አንስተው ነበር። የሶስት የአብይ ማሸማቀቂያ መልሶችን አንስቼ ለውይይት ክፍት ላድርግ። አንደኛው በጥቅሉ ለማሸማቀቂያ ሰርጎ ገብነት የብልጽግና ጸር ነው። ሰርጎ ገቦችን መጀመሪያ እንቆርጣለን፣ እንመነጥራለን የሚል ነገር ነው የተናገረው። ሁለተኛው የማዕከላዊ ኮሚቴ ስብሰባ ጊዜውን አልጠበቀም የሚለው የአቶ ጸጋ የተሟላ በጽሁፍ ያስገቡትን ክስ የወልቃይትን ጉዳይ ጨምረው ሙሉን ነበረ ያነሱት፣ sensitive የሚሏቸውን ጉዳዮች ጨምረው። ከዚያ የማዕከላዊ ኮሚቴ ስብሰባ አጠራም ላላችሁኝ የማዕከላዊ ኮሚቴ ስብሰባን ስፈልግ ነው የምጠራችሁ። ባለፈው ዓመት ሰብስቢያችሁ የሰበሰብኳችሁን ሚስጥሩን አውጥታችሁ ለጽንፈኛ ሚዲያ መረጃ ቀብላችኋል። ስለዚህ ከዚህ በኋላ እንደውም እኔ ስፈልግ ነው የምጠራችሁ የሚል ነው የመለሱላችሁ። ሁለተኛ እኔ ስራዬን ስሰራ የከረምኩት ታማኝ ግለሰቦችን ሰብስቤ ነው፣ እናንተን አላምንም። ወደፊትም በወሳኝ ጉዳዮች ላይ እናንተን መሰብሰብ የሚያስገድደኝ የለም። መረጃ አውጥታችኋል፣ አላምናችሁም ሲሉ መልሰውላችኋል። ይሄ ሲሆን ተሰብሳቢዎቹ ወደፊትም ስፈልግ እጠራችኋለሁ፣ አላምናችሁም ሲሏቸው አፋቸውን በማስክ ሸፍነው የሚስቁ ነበሩ። ጥርሳቸው እንዳይታይ ካልሆነ በቀር ድምፅ አውጥተው ነበር የሳቁት የሚል ነገር የሰማሁት። ሌብነትን በተመለከተ የመስረቃችሁን ዜና አውቀዋለሁ፣ የማላውቀው አይምሰላችሁ የሚል በአሽሙር ተናግረው ያለፉ ሲሆን አቶ ጸጋ አራጌን የሰሊጥ የማሽላ ስርቆትን በተመለከተ ላነሱት የሰረቁትን ሰዎች እዚሁ ፊት ለፊት ስማቸውን ዘርዝር ብለው ጠይቀዋቸው ነበር። አቶ ጸጋ ጥሩ ፖለቲከኛ መልስ ነው የመለሱት ነው የሚለው ያገኘነው መረጃ። እኔ የፖሊስ አይደለሁም፣ መርማሪ ፖሊስ አይደለሁም፣ ወይም ፍርድ ቤት አይደለሁም ብያኔ ሰጪ። እኔ እንደ አንድ የማዕከላዊ ኮሚቴ አባል ጥቆማ ሰጥቻችኋለሁ። የተረጋገጠ መረጃ ማስረጃ ያለበት ነው። አጣርታችሁ ሌባውን መቅጣትና ሌባውን ይፋ ማድረግ የመንግስት ኃላፊነት ነው የሚል ነው። ከ60 ሚሊዮን ብሩ ዘረፋ ላይ ያገኘው ተሻገርና አብርሃም አለኸኝ የገነጠሏት 9ና 8 ሚሊዮን ሰነዱ እንዲጠፋ ቢደረግም እንኳን 44 ሚሊዮን ገደማውን መደበቅ የማይቻል በመሆኑ የክልሉ ብልጽግና ጽሕፈት ቤት አምኗል። እሱን መካድ አልተቻለም። ስለዚህ አንዱ ድል እችኛዋን ሸርፎ አምኗል። የሰሊጡን አብይ ራሱ ደመቀም ተሳታፊ ስለሆኑ ስምጥራ ካለው በኋላ አልፎታል። ቅድም ያነሳሁት ነው። ደመቀ መኮንን እና ብናልፍ አንዱዓለም አማራ እንደዚህ ሆነ ወይም እንዲህ ተፈጠረ ችግር ተነሳ የሚል ነገር አንዲት ነገር አላነሱም። ማዕከላዊ ኮሚቴው አሁን ባለው ongoing የጦርነት ጉዳይ ክልሎች እየወደሙ ጦርነት አለ፣ አንዲት ነገር አንስቶ አልተወያየም፣ አቅጣጫም አላስቀመጠም። ጦርነቱንም የመራሁት የማምናቸውን ሰዎች ይዤ ነው ያለው። በጥቂት ግለሰቦችና በአብይ የተመራ ጦርነት እንደነበረ ተናግሯል። ስለ እልቂቱም ደግሞ የመጨረሻ ቃሌ ነው። ስለ እልቂቱ ደግሞ አንድ ነገር ነው የተናገረው አብይ። አማራ ቃል በቃል ይሄ መዝግባችሁ ያዙ እንዲህ ነው ያለው። አማራ ተጎዳ። ሶስቱ ስለ አማራ መጎዳት አነሱ። አማራ በዚህ ጦርነት ተጎድቷል የምትሉ አርፋችሁ ብትቀመጡ ይሻላችኋል። እኔ አይደለሁም ያልኩት፣ አብይ ቃል በቃል በማዕከላዊ ኮሚቴ ስብሰባ ላይ አማራ ተጎድቷል የምትሉ አርፋችሁ ብትቀመጡ ይሻላችኋል። ህወሓት አዲስ አበባ ገብቶ ቢሆን ኖሮ ኦሮሞን ምንም ሊያደርገው አይችልም። ግፋ ቢል በቀለ ገርባንና ጀዋርን ከእስር ቤት አስወጥቶ መራራን ዶክተር መራራን ከውጭ ጨምሮ መሪ አድርጎ በ30,000 ቁጥሩን ጠቅሶ ነው አብይ ያለው። በ30,000 የሸኔ ጦር ኦሮሚያን አረጋግቶ የሚመራ መሪ ተፈጥሯል ኦሮሚያ ላይ። ህወሓት አዲስ አበባ ቢገባ ኑሮ እያነቀ የሚያጠፋህና እንደ ዘር የሚገልህና የሚያጠፋህ የአማራ elite እያለ ነበረ። ኦሮሞ እኮ ምንም አይሆንም። ስለዚህ አልተጎዳችሁም፣ አርፋችሁ ተቀመጡ የሚል መልስ ሲሰጥ እናገኘው ተሻገርም እነ ደመቀ መኮንንም ሌሎቹም አንድ ቃል እንዳልኩት አልተነፈሱም። ደመቀ እና ብናልፍ የተናገሩት ያንን ነው። አገኘው ተሻገርና እና አብርሃም ስለ ሰሊጥ ሌብነት ሲነሳ መልስ እንስጥ ብለው እጅ አወጡ። አብይ ምንድን ነው የመለሰላቸው? ይሄ በአሽሙር ሰምተናል ሌብነት እናውቃለን የሚል ነገር ከተናገረ በኋላ እድል እንኳን ሳይሰጣቸው አርፈ ተቀመጥ ብሏቸው ነው ያለፈው። ይሄው ነው እንግዲህ በጠቅላላ ይዘቱ ላይ summarize አድርጌ እኔ ያገኘሁት ነጥብ ይሄ ነው። እንግዲህ ምናልባትም ያላነሳሁት ነጥብም ካለ በሌላ summary ደግሞ ይነሳና እንወያይ። የብልጽግና ጠቅላላ ጉባኤ ኢትዮጵያን ለማፍረስ ድምዳሜ የሚደረግበት ማህተም የሚመታበት ጉባኤ መሆኑን ማረጋገጫ ነው። አንድ ነገር ብቻ ይቅርታ፣ በጣም አንድ ሳልጠቅሳት ያለፍኳት ሪፖርት ረቂቅ ህገ ደንብ ነው አይደል የተወያዩት። አንድ የፖለቲካ ድርጅት ብርቱካን ሚደቅሳ ነፍስሽን ይማረውና ፈጣሪ ከቻልሽ የጾምሽም ቢሆን ከኢትዮጵያ ሕዝብም ከፈጣሪም ለመታረቅ ብትሞክሪ ደስ የሚለኝ ብልጽግና በአሁን በሚደረገው ጉባኤ በምንድን ነው የሚወያየው? በማዕከላዊ ኮሚቴ የወሰኑት በሪፖርት፣ ረቂቅ ፕሮግራም፣ ረቂቅ ህገ ደንብ፣ ህገ ደንብና ፕሮግራም ያላጸደቀ በጠቅላላ ጉባኤ ደንብ ያላጸደቀ፣ ፕሮግራም ያላጸደቀ፣ መሪውን ያልመረጠ ፓርቲ በኢትዮጵያ ምርጫ ተወዳድሮ አሸናፊ ተብሎ መንግስት እንዲሆን ማተም የመጣችው ብርቱካን ሚደቅሳ። የኢትዮጵያ ህዝብም ፈጣሪም ይቅርታ ያደርጉልሽ ብርቱካን ሚደቅሳ። ይሄንን በጊዜው ተሸፋፍኖ ይችላል። እውነታው ግን አደባባይ ነው። ንስሐ ገብተሽ ይቅርታ በድያለሁ ካላልሽ በቀር ይሄ የአማራን ህዝብ እያወደመ እያረደ፣ የአፋርን ህዝብ እያወደመ፣ በትግራይ በአማራና በአፋር መካከል ደም መቃባት የፈጠረን ሰው legitimacy ሰጥተሻልና በጣም ትልቅ ወንጀል ነው በህይወትሽ የሰራሽው። ከዚህ በላይ መረር ብዬ መናገር አልችልም። የመጨረሻውን
ሀብታሙ